ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር ሙስጠፋ መሐመድ። ቀዳሚ ወዳደረግነው ዜና አለፍን። ከታገቱ ተማሪዎች መካከል የተወሰኑት የተጠየቀውን ክፍያ ከፍለው ተለቀዋል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ገለጸ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ከአማራ ክልል ወደ አዲስ አበባ ሲጓዙ በታጣቂ ከታገቱ የዩኒቨርሲቲ ተማሪዎች መካከል የተወሰኑ ተማሪዎች የተጠየቀውን ክፍያ መክፈል በመቻላቸው መለቀቃቸውን አስታውቋል። ከታገቱ ተማሪዎችም መካከል የተወሰኑት በተለያዩ ምክንያቶች ከአጋቾች ማስለቀቅ መቻሉን ካሰባሰባቸው መረጃዎች መረዳቱን አመላክቷል። ብዛት ያላቸው ተማሪዎች አሁንም በአጋቾች ታግተው እንደሚገኙ፣ ይህም ታጋቾችን ለከፍተኛ እንግልትና ስቃይ መዳረጉን ኢሰመጉ ካሰባሰባቸው መረጃዎች ለማወቅ መቻሉን ጠቁሟል። የታገቱ ተማሪዎች ተለቀዋል በሚል የሚናፈሰውን መረጃ በተመለከተም ኢሰመጉ በመግለጫው ታጋቾቹ በተያዙበት ወቅት አጋቾቹ ተማሪዎችን በቡድን በቡድን በማድረግ ወደ ተለያየ አቅጣጫ ይዟቸው መንቀሳቀሳቸውን ጠቁሞ የተለቀቁ ተማሪዎች እየሰጡ ያለው መረጃም እነሱ በነበሩበት ቡድን ውስጥ ስላለው ሁኔታ ብቻ ነው ሲል ጠቁሟል። ከታገቱት አጠቃላይ ተማሪዎች ውስጥ ምን ያህል እንደተለቀቁ የሚያሳይ አለመሆኑን አስታውቋል። ፌዴራል መንግስቱ ታጋቾችን እንዲያስለቅቅና አጋቾችን ለሕግ እንዲያቀርብ እንዲሁም የክልል መንግስታት በእገታና አስገድዶ መሰወር ድርጊቶች የሚሳተፉ ሰዎችን በሕግ ተጠያቂ እንዲያደርጉና ለዜጎች አስፈላጊውን ጥበቃ እንዲያደርጉ ጠይቋል። የደባርቅ ዩኒቨርሲቲ ተማሪዎች ሰኔ 26 ቀን 2016 ዓ.ም ወደ ቤተሰቦቻቸው በመመለስ ላይ ያሉ በኦሮሚያ ክልል ሰሜን ሸዋ ገብረ ጉራቻ አካባቢ በታጠቁ አካላት መታገታቸው ይታወቃል። ከቀናት በፊት የኦሮሚያ ክልል ኮሚኒኬሽን ቢሮ በርካታ ተማሪዎችን ማስለቀቁ መግለጹ ይታወሳል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት የምህላ ጸሎት እንዲፈጸም ትዕዛዝ አስተላለፈች። ፈጣሪ መተላለፋችንን ይቅር እንዲለን፣ ለሀገራችን ዘላቂ ሰላም፣ ለሕዝባችን ደህንነት እንዲሰጥልን ምህላ ማወጁ አስፈላጊ ሆኖ ተገኝቷል ተብሏል። ሲኖዶሱ ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓ.ም ድረስ የምህላ ጸሎት እንደሚደረግም አስታውቋል። በዚህም በመላው የሀገሪቱ ክፍልና ሌሎች አህጉራት ዓለም የሚገኙ መነኮሳትና መነኮሳያት ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓ.ም ድረስ ለሰባት ተከታታይ ቀናት በቅድስት ቤተ ክርስቲያኗ ሃይማኖታዊና ቀኖናዊ ትውፊት መሰረት የገዳማት ኅብረቱን ጥሪ ተቀብለው የምህላ ጸሎት እንዲያደርሱ ጥሪ ቀርቧል። ከዚህ በተጨማሪም ሁሉም የቤተ ክርስቲያን አገልጋዮች እና ምዕመናን ሀገራዊ ሰላምን፣ መረጋጋትንና ፍቅር አንድነትን ለማስፈን ጾምና ጸሎት በታወጀበት የምህላ ሳምንት ለገዳማውያኑ ጸጥታ ሲባል ወደ ገዳማት የሚያደርጉትን ጉዞ ለጊዜው እንዲቆይ መልእክት ተላልፏል። በኪነ ጥበብ ዘርፍ የተሻለ እድገት እንዲኖር ፖሊሲና የሕግ ማዕቀፍ ሊኖር እንደሚገባ ተጠቆመ። ለዘመናት ለኪነ ጥበብ ዘርፉ ተሰጥቶት የቆየው አነስተኛ ግምት በኢንዱስትሪው ላይ እድገት እንዳይኖር ተጽዕኖ መፍጠሩን የአዲስ አበባ ከተማ ባህል ቱሪዝም ገልጿል። የመፍትሄ ሀሳብ የያዘ ጥናት ያቀረበው ለአዲስ አበባ ከተማ ምክር ቤት ነው። ገነት ዘዘው ተጨማሪ አላት።
ኪነ ጥበብ ለአንድ ሀገር ማህበራዊ፣ ምጣኔ ሀብታዊ፣ ፖለቲካዊና አካባቢዊ እድገት የሚኖራቸው ፋይዳ በጉልህ የሚታይ ብቻ ሳይሆን የህልውናና የስነ ውበታዊ ፍላጎት ማዕዘን በመሆን የሚያገለግል ረቂቅ የሰው ልጆች ሀብት መሆኑ የማያጠያይቅ ነው። በመሆኑም የኪነ ጥበብ ዘርፍን ለማሳደግ አስቻይ ሁኔታ ለመፍጠር በ135/2014 በተቋቋመው አዋጅ መሰረት በዛሬው ዕለት የምስረታ ማብሰሪያና የመጀመሪያው መደበኛ ጉባኤ ተካሂዷል። ይህ በእንዲህ እንዳለ የኪነ ጥበብ ዘርፍ የተሻለ ስራ እንዳይኖር በርካታ ችግሮች መኖራቸውን የአዲስ አበባ ከተማ ባህልና ኪነ ጥበብ ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳሁን ለምክር ቤት ጉባኤው እንዲህ ሲሉ ይገልጻሉ።
የኢንቨስትመንት ማበረታቻ እንደ ሀገር ፖሊሲ አለን። በዚህም ውስጥ የኪነ ጥበቡ ዘርፍ አልተካተተም፣ ተጠቃሚም አይደለም። በኢንቨስትመንት ማበረታቻዎቹ ግን ኢንቨስትመንት ማበረታቻዎቹ በጣም ብዙ ጠቀሜታ አላቸው። እንደምታውቁት የሀገሪቱ የተረጋጋ ኢኮኖሚ፣ ሰፊ የሀገር ውስጥ ገበያ፣ ሰፊና ሊሰለጥን የሚችል የሰው ኃይል፣ እያደገና እየዘመነ ያለ መሰረተ ልማት፣ በኪነ ጥበቡ ውስጥ ይህንንም በየፕሮጀክቶቻችን በማስገባት መሰረተ ልማቶችን የተስፋፉበት ሁኔታ አለ። ነፃ የገበያ ስርዓት አለ። የህግ ጠበቃ አለው። ኪነ ጥበቡ ከህገ መንግስት እስከ ፖሊሲ ድረስ አለው። እነሱ የሚጠይቁት ጥያቄ አለ። ፖሊሲው የተቆራረጠና የተበጣጠሰ ነው። የባህል ፖሊሲ አለ። ከዛ የፊልም ፖሊሲ ነው ያለው። ሌሎቹ ተቆራርጠው የቀሩ አጠቃላይ የሆነ የ art አዋጅ ወይንም ደግሞ የ art ፖሊሲ የለም። Art ራሱ አዋጅ ይፈልጋል። Art ራሱ ደግሞ የራሱ ፖሊሲ ያስፈልገዋል። በዚህ መሰረት የለውም።
የአዲስ አበባ ቱሪዝም ቢሮ ባቀረበው ጥናት ላይም ከምክር ቤት አባላት በኩል የተለያዩ ጥያቄዎች ተሰንዝረዋል።
ናይጄሪያ የተመቻቸ ለ art ሰፊ የሆነ ማንም ሰው ስለዘፈነ ፖለቲካ የማይያዝባት ሀገር ናይጄሪያ ነች። ይሄ ቱሪዝም ቢሮ ካላወቀ ማንንም አርቲስት ይዞ መውሰድ አይቻልም። ማለት እኛ እዛ ስለነበር እናውቀዋለን። እና ይሄ ዝም ብሎ የሆነች ነገር ጻፈ ተብሎ የህግ የበላይነት እንዲህ ማስከበር ይቻላል። ነገር ግን ዝም ብሎ በሆነች ነገር ጽሁፍ ብድግ አድርጎ ቤት መፈተሽ፣ ማሰር፣ ይሄ art ኡን አንድ አዋቂ ደራሲያን art የሚሰራ ሰው ያኮርፋል።
እንደ ሀገር በፊልሙም በ art ኡም ዙሪያ የመወዳደር ሁኔታዎች ይኖራሉና እኛም ውስጥ እንደ ባለሙያስ በቂ የሆነ ስልጠናዎች አሉ ወይ? ተነጋግሮ ተግባብቶ የመሄድስ ሁኔታዎች አሉ ወይ? የግንዛቤ አካሄዳችንስ እኩሌታ ነው ወይ የሚለው ነገር ተጠንቶ እኛም ጋር ተገቢውን ስልጠና የሚሰጥበትና አንድ ነገር የሚሰራው ለምንድን ነው የሚለው ነገር በሚገባ በማስረጃ ሕጉ ከመውጣቱ በፊት ማህበረሰቡ በዘርፉ ውስጥ ያለው እንዲያምንበት የሚደረግበት አካሄድ ቢኖር።
በኢትዮጵያ ኪነ ጥበብ ላይ ለዘመናት የሰሩ፣ ብዙ ዋጋ የከፈሉ፣ ግምት ያልሰጠው አካል የትኛው ነው የሚለውን specify ብናደርግ መንግስት ነው፣ ህዝብ ነው? ምናልባትም በኢትዮጵያ አብሮነት ላይ ካየን ኢትዮጵያዊነትን ጠብቆ ካቆዩ ትላልቅ እሴቶቻችን አንዱ ኪነ ጥበብ ነውና ለዘመናት የሚለው ቃል ትንሽ ብዙ ዋጋ ከፍለው ላለፉ አባቶች፣ እናቶች ልክ ነው። እነሱ አልተጠቀሙም፣ መንግስታት ተጠቅመውበታል፣ ሌላ ጉዳይ ነው። ላለፉት 40 ዓመታት socialism by its nature ኪነ ጥበብን እንደ ትልቅ መሳሪያ ይጠቀማል።
ለተነሱት ጥያቄዎች የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይና የቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳሁን ምላሽ ሰጥተዋል።
ባህል ቱሪዝምና ኪነ ጥበብ ቢሮ በየዘርፉ የሚስተዋሉ የሚነሱ ሀሳቦችን ለከተማ አስተዳደሩም የሚያቀርብበት፣ አንዳንዶቹን በቅርብ ያየናቸው ያጸደቅናቸው ደንቦች አሉ። እነዛ ብቻ በቂ ስለማይሆኑ የከተማ አስተዳደሩ በሕግ ማዕቀፍ የሚያያቸው ጉዳዮች ይኖራሉ። ለምሳሌ ኢንቨስትመንት ምዝገባ ውስጥ ወይም የኢንቨስትመንት መካተት ያለበት የኪነ ጥበብ ዘርፉ ምን ምንድን ናቸው የሚሉት ነገሮች ጥናታዊ ጽሁፎቹ ብቻ ሳይሆን ያሉትን አቅሞች መሰረት በማድረግ ከሕጋችን አኳያ አይተን ማሻሻያ የምናደርግባቸው ሁኔታዎች ይኖራሉ።
የሀገሪቱን የኪነ ጥበብ ኢንዱስትሪ ልማት ማበረታታትና ባለሙያዎችን ማነቃቃት ተገቢ መሆኑን የቱሪዝም ቢሮ ኃላፊዋ ተናግረዋል።
የትኛውም ህንፃ ሲገነባ አካል ጉዳተኞችን ያማከለ እንዲሆን የሚያስገድድ ሆኖ የኢትዮጵያ የህንፃ አዋጅ መሻሻሉ ተሰማ። ተሻሽሎ የተሰናዳው የኢትዮጵያ የህንፃ አዋጅ አካል ጉዳተኞችን ሳያማክሉ ህንፃ የሚገነቡትን በህግ ለመቅጣት የሚያስችል መሆኑ ተነግሯል። አስገዳጅ መመሪያውን ተላልፈው በተገኙ አካላት እስከ ግንባታ ፍቃድ መነጠቅ ድረስ እርምጃ ይጠብቃቸዋል ተብሏል። የተሻሻለው ህግ ተግባራዊ ሲደረግ በተለይ አካል ጉዳተኞችን እየፈተነ ያለውን የህንፃ መወጣጫ ችግር እንደሚቀርፍ ታምኖበታል። እንደ ማንኛውም ማህበረሰብ የፈለጉትን አገልግሎት በቀላሉ ያለምንም ችግር እንዲያገኙ ሆነው ህንፃዎች እንዲገነቡ ህጉ ያስገድዳል። በከተማና መሰረተ ልማት ሚኒስቴር የመሰረተ ልማት ዘርፍ የሚኒስቴር ዴኤታ ወንድሙ ሴታ ለኢዜአ እንደገለጹት አብዛኛዎቹ ህንፃዎች ሲገነቡ የሊፍት ወይንም የአሳንሰር ገጠማው ብዙ ጊዜ የሚያካሂደው አካል ጉዳተኞችን ባላማከለ መልኩ በመሆኑ አካል ጉዳተኞች እንደ ማንኛውም የህብረተሰብ ክፍሎች የተለያዩ አገልግሎቶችን በቀላሉ እንዳያገኙ አድርጓቸዋል ብለዋል። በአዲስ ተሻሽሎ የተዘጋጀው የአሳንሰር ሊፍት ገጠማ ህግ በ2017 ዓ.ም ጸድቆ ወደ ስራ እንደሚገባም ይጠበቃል።
የጤና ዋስትናው የተረጋገጠ ሰራዊት ለመገንባት በትኩረት እየተሰራ ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ገለጹ። የሀገር መከላከያ ሰራዊት ምስራቅ እዝ ደረጃ 3 ሪፈራል ሆስፒታል ለስምንተኛ ዙር ያሰለጠናቸውን 800 የጤና ባለሙያዎች አስመርቋል። በምረቃው ላይ ተገኝተው መልእክት ያስተላለፉት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የሀገር መከላከያ ሰራዊት ዘመናዊ የጤና ተቋማትን በመገንባት የሰራዊቱን የጤና አገልግሎት ፍላጎት ለማሟላት በትኩረት እየሰራ እንደሚገኝ ተናግረዋል። ኢትዮጵያን የሚመጥን ዘመናዊ ሰራዊት ለመገንባት እየተደረገ ያለው ጥረት ግቡን የሚመታው በሁሉም ዘርፍ እየተደረገ ያለውን ጥረት በትምህርትና ስልጠና መደገፍ ሲቻል ነው ብለዋል። ተመራቂዎች በቆይታቸው ያገኙትን እውቀት ተጠቅመው ሰራዊቱን በቅንነት፣ በታማኝነትና በኃላፊነት ማገልገል እንደሚገባቸውም አሳስበዋል። የጤና ዘርፉን በአደረጃጀትና በሰው ኃይል በማጠናከርና በቁሳቁስ በማሟላት የሰራዊቱን የጤና ዋስትና ለማረጋገጥ የተጀመሩ ተግባራት ተጠናክረው እንደሚቀጥሉም ነው የተገለጸው። አርብቶ አደሩንና ከፊል አርብቶ አደሩን ኑሮ ለማሻሻል እየተደረገ ባለው እንቅስቃሴ ውጤት እየተገኘ መሆኑ ተነገረም። ለአየር ንብረት ለውጥ ተጋላጭ በሆኑ አካባቢዎች የሚኖሩ አርብቶ አደሮችንና ከፊል አርብቶ አደሮችን ኑሮ ለማሻሻል እየተደረገ ባለው እንቅስቃሴ አበረታች ውጤት መገኘቱን የመስኖና ቆላማ አካባቢዎች ሚኒስትር ዶክተር አብርሃም በላይ አስታወቁ። የመስኖና ቆላማ አካባቢዎች ሚኒስትር ዶክተር አብርሃም በላይ እንዳስታወቁት አርብቶ አደር ማህበረሰብን ኢኮኖሚያዊና ማህበራዊ ተጠቃሚነትን ለማረጋገጥ የተለያዩ ስራዎች እየተሰሩ ነው ብለዋል። በዚሁ መሰረት በአንደኛው ዙር የቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት በአካባቢዎቹ ትርጉም ያለው ስራ ማከናወን መቻሉን ጠቁመዋል። በዚህም በአርብቶ አደሩ አካባቢ መሰረታዊ አገልግሎቶችን ማሻሻል ከመቻሉም ባለፈ አርብቶ አደሩ ማህበረሰብ ከእንስሳት ሀብቱ ተጠቃሚነቱን ማረጋገጥ እንዲሁም የሰብል ምርታማነቱን ማሳደግ መቻሉን ገልጸዋል። ይህንን ተግባር ለማጠናከር የሚያስችል የቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት ለሁለተኛ ዙር በመቅረጽ ለተግባራዊነቱ እየተሰራ መሆኑን ጠቁመዋል። እንደ ሚኒስቴር መስሪያ ቤቱ መረጃ በአየር ንብረት ለውጥ ተጽዕኖ ምክንያት የሚያጋጥሙ ችግሮችን ከመቋቋም ባለፈ አርብቶ አደሩን ማህበረሰብ ሕይወት ለማሻሻል ወሳኝነት እንዳለው ዶክተር አብርሃም አመላክተዋል። የሐዋሳ ኢንዱስትሪ ፓርክ ወቅታዊ የምርት ሂደትና አጠቃላይ እንቅስቃሴ አበረታች መሆኑን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ገለጸ። ይህንን የገለጹት ዋና ስራ አስፈጻሚው ዶክተር ፍስሐ ይታገሱ የሐዋሳ ኢንዱስትሪ ፓርክን ወቅታዊ የስራ ሂደት በተመለከቱበት ወቅት ነው። ዶክተር ፍስሐ በዛሬው ዕለት በሐዋሳ ኢንዱስትሪ ፓርክ በነበራቸው ቆይታም በኢንዱስትሪ ፓርኩ የሚገኙ ኢንቨስተሮችና ኩባንያዎች ያሉበትን ወቅታዊ የምርት ሂደት ተዘዋውረው ተመልክተዋል። በምልከታቸውም ጄፒ ቴክስታይል እና ሲልቨር ስፓርክ የተሰኙ የሁለት ዓለም አቀፍ ኩባንያዎችን የምርት ሂደት ከመመልከታቸውም ባሻገር ከኩባንያዎች ከፍተኛ ኃላፊዎች ጋር ውይይት አድርገዋል። በዛሬው ዕለት በሐዋሳ ኢንዱስትሪ ፓርክ ከተደረገው የመስክ ምልከታ ጎን ለጎን ኢንዱስትሪ ፓርኩ ያለፉት 11 ወራት የስራ አፈጻጸም የሚገመግም ሲሆን አረንጓዴ አሻራ መርሃ ግብርም እንደሚከናወን ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ያገኘነው መረጃ ያመላክታል። በ2016 ዓ.ም በጀት ዓመት ከ6 ቢሊዮን ዶላር በላይ ገንዘብ ወደ ሀገር ቤት መላኩን የኢትዮጵያ ዳያስፖራ አገልግሎት ገለጸ። የተቋሙ ምክትል ዋና ዳይሬክተር በላይነህ አጥናው ለኢዜአ እንደገለጹት ባለፉት 5 ዓመታት በ remittance የሚላከው ገንዘብ ጨምሯል ብለዋል። ይህንንም ተከትሎ በተጠናቀቀው የ2016 ዓ.ም በጀት ዓመት በ remittance ከ6 ቢሊዮን ዶላር በላይ ገንዘብ ወደ ሀገር ቤት መላኩን ነው የገለጹት። በሌላ በኩል 273 የዳያስፖራ አባላት በተለያዩ የኢንቨስትመንት መስኮች እንዲሳተፉ ለማስቻል ተጨባጭ ስራዎች መሰራታቸውንም ጠቁመዋል። ከነዚህም ውስጥ 50 የዳያስፖራ አባላት ወደ ስራ እንዲገቡ በማድረግ ለ3000 ዜጎች የስራ ዕድል መፍጠር መቻላቸውን ተናግረዋል። ጎን ለጎንም ዳያስፖራው የታላቁ የህዳሴ ግድብን ጨምሮ በሌሎች ታላላቅ ሀገራዊ ፕሮጀክቶች ከፍተኛ ድጋፍ እያደረገ መሆኑን ገልጸዋል። በቀጣይም የዳያስፖራ አባላት በሀገሪቱ በተለያዩ መስኮች የሚያደርጉትን ሁለንተናዊ ተሳትፎ ተጠናክሮ እንደሚቀጥል በትኩረት ይሰራል ሲሉም ገልጸዋል። ከሳውዲ አረቢያ ከ60,800 በላይ ዜጎች ወደ ሀገራቸው መመለሳቸው ተሰማ። ባለፉት 3 ወራት ከ60,800 በላይ ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል ተብሏል። በትናንትናው ዕለት ብቻ በሳውዲ አረቢያ በችግር ውስጥ የነበሩ 1085 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። ትናንት ወደ ሀገር የተመለሱት 1085 ዜጎች ሁሉም ወንዶች ሲሆኑ ከተመላሾች መካከል ዕድሜያቸው ከ18 ዓመት በታች የሆኑ 7 ታዳጊዎች ይገኙበታል። ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ በማድረግ ከቤተሰብ ጋር የመቀላቀል ስራ እየተሰራ ይገኛል። በሳውዲ አረቢያ በተለያየ ማቆያ ጣቢያ የሚገኙ 70,000 ኢትዮጵያውያንን ወደ ሀገር ቤት ለመመለስ በእቅድ ተይዞ ለስኬታማነቱ ከሚያዝያ 4 ቀን 2016 ዓ.ም ጀምሮ በቅንጅት እየተሰራ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስቴር መረጃ ያመላክታል። ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፈናል። የሱዳን ሁለቱ ተፋላሚ ወገኖች ትናንት ጄኔቫ ላይ በተዘጋጀው ቀጥተኛ ያልሆነ ንግግር ላይ መገኘታቸው ተሰማ። ንግግሩ ይጀምራል የተባለው ሐሙስ ዕለት ቢሆንም አንዱ ወገን ሳይገኝ መቅረቱን ተመድ አስታውቆ ነበር። ለንግግሩ ያልተገኘው ወገን የትኛው እንደሆነ ግን ተመድ አልገለጸም። በሱዳን የተመድ ልዩ ልዑክ ራማታን ላማማራ የሚመሩት የጄኔቫው ቀጥተኛ ያልሆነ ንግግር ዓላማው ሲቪሎችን ከጥቃት ለመከላከልና ሰብአዊ እርዳታ ለማቅረብ የሚያስችሉ አካባቢ ተኮር ተኩስ አቁሞች ላይ ለመድረስ ነው ብለዋል። በንግግሩ የሚሳተፉት ተወካዮች ከሱዳን ጦር ሰራዊትና ከፈጥኖ ደራሽ ኃይሉ ውክልና የተሰጣቸው ከፍተኛ ልዑካን ናቸውም ተብሏል። የኬንያው ህዝባዊ ተቃውሞ እንዲባባስ ያደረገው የፓርላማ አባላት በማህበራዊ ሚዲያዎች የሚለቋቸው ቅንጡ ኑሯቸውን የሚያሳዩ ልጥፎች እንደነበሩ ተገለጸ። ተቃውሞውን ተከትሎ ፕሬዝዳንቱ ሁሉንም ካቢኔ ከበተኑ በኋላ የኬንያ ፖሊስ አዛዥ ጃፌት ኩሜ ከስልጣናቸው ለቀዋል። መሳይ ገዛኸኝ ዝርዝር አላት።
በኬንያ ለሳምንታት የዘለቀው ህዝባዊ የአደባባይ ተቃውሞ የተለያዩ የግብር ጭማሪዎችን ያካተተው የፋይናንስ ህግ ውድቅ እንዲደረግ የጠየቀ ሲሆን ከ40 በላይ ሰዎች ህይወታቸው አልፏል። ይህንንም ተከትሎ በመላው ሀገሪቱ ለተነሳው የጸረ መንግስት ተቃውሞ እንደ ምላሽ የተወሰደው የኬንያው ፕሬዝዳንት ዊሊያም ሩቶ እርምጃ ምክትል ፕሬዝዳንታቸው ሲቀር የካቢኔው ተቀዳሚ ዋና ጸሐፊ፣ የውጭ ጉዳይ ሚኒስትር እና ሌሎች ሚኒስትሮቻቸውን በሙሉ ማሰናበታቸው መገለጹ የሚታወስ ነው። ፕሬዝዳንቱ እርምጃውን የወሰዱት የህዝባቸውን ድምጽ በመስማት መሆኑን ተናግረዋል። ከዚሁ ጋር በተያያዘ የኬንያው የፓርላማ አባላት በማህበራዊ ሚዲያቸው የሚለቁት ቅንጡ ኑሯቸውን የሚያሳዩ ፖስቶች በተቃውሞ ላይ በነበረው የወጣቶች ቁጣ ላይ ተጨማሪ ማቀጣጠያ ነዳጅ ሆኖ ነበር። ሀገሪቱ 3/4ኛው ወጣትና ጥሩ ክፍያ ያለው ስራ እጥረት ባለበት ኬንያ ውስጥ ያለው ከፍተኛ የፓርላማ አባላት ደሞዝና ቅንጡ ኑሮ ትኩረት እንዲስብ አድርጎታል። ይህ የወጣቶች ተቃውሞ የተደራጀ አመራር እንደሌለው ይነገር እንጂ የኬንያውን ፕሬዝዳንት ዊሊያም ሩቶን ድምጻችሁን ሰምቻለሁ፣ ተሸንፊያለሁ እንዲሉ አስገድዷቸዋል። በምግብ እና በንጽህና መጠበቂያ እቃዎች ላይ ተጨማሪ ታክስ እንዲጣል የሚያስገድደው የፋይናንስ ረቂቅ ህግ በፓርላማ ቢጸድቅም ህግ እንዲሆን አልፈርምበትም ሲሉ ተናግረዋል። በተጨማሪም በተቃውሞ ወቅት ፖሊሶች ለተቃውሞ በወጡ ሰልፈኞች ላይ በቀጥታ በጥይት ተኩሰው መግደላቸውን፣ በመቶዎች የሚቆጠሩ ሰዎች አፍነው መውሰዳቸውን እንዲሁም ህጋዊ ባልሆነ ሁኔታ ማሰራቸውን የሰብአዊ መብት ተሟጋች ድርጅቶች ገልጸዋል። ይህንን ተከትሎም የኬንያ ፖሊስ አዛዥ ጃፌት ኩሜ ከስልጣናቸው ለቀዋል። የፖሊስ ኃላፊው ስልጣናቸውን መልቀቃቸው የተሰማው ተቃውሞውን ተከትሎ ፕሬዚዳንት ዊሊያም ሩቶ አብዛኞቹ ሚኒስትሮቻቸውን ካባረሩ ከአንድ ቀን በኋላ ነው። በአሁኑ ሰዓትም ሩቶ መንግስታቸው የወጪ ቅነሳ ፖሊሲ ተግባራዊ እንደሚያደርግና ሌሎች አማራጮችን እንደሚፈልግ ይፋ ማድረጋቸውን ተከትሎ ተቃውሞው ረገብ ብሏል። ፕሬዝዳንቱ አዲስና ሰፋ ያለ መንግስት ለመመስረት ከህዝቤ ጋር ውይይት አደርጋለሁ ሲሉ ማሳወቃቸው አይዘነጋም።
የዲሞክራቲክ ሪፐብሊክ ኮንጎን መንግስት ለመጣል ከሚንቀሳቀሰው ኤም 23 አማጺ ቡድን ጋር የተሰለፉ የሩዋንዳ ወታደሮች ሀገሪቷን ለቀው እንዲወጡ የተባበሩት መንግስታት ድርጅት ጠየቀ። የሩዋንዳ መንግስት በአሜሪካና በዓለም አቀፍ ተቋማት በጦርነቱ ዙሪያ ባለው ተሳትፎ የሚቀርብበትን ክስ ሲያስተባብል ቆይቷል። ከሰሞኑ ተመድ ባወጣው ሪፖርት የሩዋንዳ ሰራዊት በጦርነቱ ቀጥተኛ ተሳትፎ እንዳለው አረጋግጫለሁ ብሏል። ሩዋንዳ የኮንጎን ሉዓላዊነት ተላልፋለች ያለው ድርጅቱ ግጭቱ ከዚህ የበለጠ ከመስፋፋቱ በፊት ሀገሪቱ ጦሯን እንድታስወጣ ጠይቋል። የኮንጎ ምስራቅ ክፍል ላለፉት 2 ዓመታት ነፍጥ ባነገቡ ታጣቂዎች እየታመሰ ሲሆን በአካባቢው 120 የሚጠጉ ታጣቂዎች በተለያዩ ምክንያቶች ከፊሊክስ ቲሺኬዲ መንግስት ጋር እየተዋጉ ይገኛሉ። በመንግስታቱ ድርጅት ማዕቀብ የተጣለበት ኤም 23 ከሩዋንዳ መንግስት በሚያገኛቸው ዘመናዊ የጦር መሳሪያዎች በጦርነቱ በርካታ ስፍራዎችን እየተቆጣጠረ መቀጠሉን በሪፖርቱ ላይ የተገለጸ ሲሆን የመካከለኛ ርቀት የአየር መቃወሚያ፣ ሞርታርና ሌሎች ከባድ መሳሪያዎችን በጦርነቱ ጥቅም ላይ እየዋለ ይገኛል ብሏል። በናይጄሪያ አንድ ትምህርት ቤት ህንፃ ተደርምሶ የ22 ተማሪ ህፃናት ሕይወታቸው ማለፉ ተሰማ። ከ130 በላይ ደግሞ ጉዳት እንደደረሰባቸው ሴንትራል ፕሌቶ የተባለው ግዛት ባለስልጣናት አስታውቋል። በግዛቲቱ ዋና ከተማ ጆስ ውስጥ የሚገኘውና ሴንት አካዳሚ በተባለው ትምህርት ቤት ውስጥ ተማሪዎች በፈተና ላይ ሳሉ ነው ህንፃው አርብ ዕለት የተደረመሰባቸው። በርካታ ልጆችም በፍርስራሹ ውስጥ ተቀብረው እንደነበርም ተዘግቧል። የአካባቢው ነዋሪዎች ህፃናቱን ከኮንክሪት ከፍርስራሾች ስር ለማውጣት የቁፋሮ መኪኖችን፣ መዶሻዎችንና እጃቸውን በመጠቀም ጥረት ሲያደርጉ ታይተዋል። ፖሊስ ለጋዜጠኞች እንዳስታወቀው ቢያንስ 22 ህፃናት በአደጋው ሕይወታቸው ያለፈ ሲሆን በርካቶቹ ደግሞ ጉዳት ደርሶባቸው በአካባቢው በሚገኙ ሆስፒታሎች ውስጥ ሕክምና እየተደረገላቸው ነው ብሏል። አደጋው የደረሰበት ትምህርት ቤት ከ1000 በላይ ተማሪዎች ይገኙበት እንደነበር ተገልጿል። አቤል ፋንዳይ የተባለው የአካባቢው ነዋሪ የጓደኛው ልጅ በአደጋው መሞቱን በመግለጽ የአደጋው ሁኔታ በጣም አስፈሪ ነው በማለት ለቢቢሲ ተናግሯል። አዲሱ የኢራን ፕሬዝዳንት መሱድ ፔዜሽኪያን ኢራን ለአሜሪካ ጫና ሸብረክ እንደማትል ተናገሩ። ሀገራቸው ከቻይናና ሩሲያ ጋር ያላትን ግንኙነት ያነሱት ፕሬዝዳንት መሱድ ፔዜሽኪያን ኢራን ከአሜሪካ የሚመጣ ጫናን አትቀበልም ብለዋል። በሄሊኮፕተር አደጋ የሞቱትን ራይሲን ለመተካት በተካሄደው ምርጫ ወግ አጥባቂውን ያሸነፉትና በአንጻራዊነት ለዘብተኛ የተባሉት ፔዜሽኪያን ኢራን የኒውክሌር ጦር መሳሪያ እንደማትፈልግና ከጎረቤቶቿና አውሮፓ ጋር መነጋገር እንደምትፈልግ ተናግረዋል። አሜሪካ እውነታውን መቀበል አለባት። የኢራን መከላከያ አስተምሮ የኒውክሌር ጦር መሳሪያ እንደማያካትት ለአንዴና ለመጨረሻ ጊዜ መረዳት አለባት ብለዋል። ለመላው ዓለም የተላለፈ መልእክት በሚል ርዕስ ባወጡት መግለጫ 69 ዓመቱ የልብ ጠጋኝ የሆኑት ፔዜሽኪያን ነባራዊ ሁኔታዎችን ከግምት ውስጥ ያስገባ የውጭ ጉዳይ ፖሊሲ እንደሚከተሉና በ2015 የኒውክሌር ስምምነት ምክንያት ከሀያላን ሀገራት ጋር የተፈጠረውን ውጥረት ለማርገብ እንደሚሰሩ ተናግረዋል። ፔዜሽኪያን ቻይናና ሩሲያ ፈታኝ በሆነ ጊዜ ከጎናችን ቆመዋል፣ ለወዳጅነታቸው ከፍ ያለ ዋጋ እንሰጣለን ብለዋል። ነገር ግን በአገሪቱ ከፍተኛ ስልጣን ያላቸው አያቶላ አሊ ካሚኒ በመሆናቸው ኢራናውያን ፔዜሽኪያን በምርጫ ቅስቀሳ ወቅት የገቡትን ቃል ስለመፈጸማቸው ይጠራጠራሉ ሲል አላይን ዘግቧል። ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ተጠናቀዋል። ከዜናዎቹ ጋር ሙስጠፋ መሐመድ አብሬያችሁ ቆይታ አደረጉ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ ይሁንላችሁ።